አሰላሙ አሌይኩም፣ እንዴት ናችሁ? ውድ የሀገሬ ልጆች ቤተሰቦች ሁሉ ሰላም ነው? አልሐምዱሊላህ እኔ ሰላም ነኝ። ኢሞ ላይ በጣም ብዙ ጥያቄ ጠይቃችሁኛል። ኢንሻአላህ ለሁላችሁም አጠር አድርጌ ለመመለስ እሞክራለሁ። የመጀመሪያው ጥያቄ እንዴት ነው ኢሞአችን መጠለፉን የምናውቀው ብለሽ አንዲት እህቴ ጠይቀሽ የነበረ። ኢሞአችን ላይ ከገባን በኋላ በግራ በኩል profile ኣችንን እንጫነዋለን። በመቀጠል setting የሚል መጣላችኋል። እዚህ ላይ እኔ በቀይ አክብላችኋለሁ። በቀይ የማከብበትን ነው የምትጫኑት ማለት ነው። Setting የሚለውን እንጫነዋለን። ከዛ account የሚል ይመጣላችኋል። እዚህ ላይ account የሚለውን እንጫነዋለን ማለት ነው። በመቀጠል ሁለተኛው ላይ manage device የሚል አለ እዚህ ላይ ማለት ነው። Manage device የሚለውን ትጫኑታላችሁ ማለት ነው። እዚህ ላይ እናንተ የምትጠቀሙበትን የስልካችሁን አይነት ነው የሚያመጣላችሁ ማለት ነው። ስለዚህ የሌላ ሰው ስልክ ካገኛችሁ እዚህ ላይ ተጠልፏል ማለት ነው። የስልኩንም አይነት ከነ ሞዴሉ ያሳያችኋል። በሳምሰንግም ከሆነ የተጠለፈው በሀዋዊም ከሆነ እዚህ ላይ ስሙን ያመጣላችኋል ማለት ነው። እኔ ከዚህ በፊት ስለ ኢሞ መጠለፉን search ስለነበረ እዛ ላይ ማየት ትችላላችሁ ማለት ነው ሙሉውን። ስለዚህ እዚህ ላይ የሌላ ስልክ ካገኛችሁ log out ብላችሁ ማስወጣት ትችላላችሁ ማለት ነው። Delete ማድረግ ትችላላችሁ። ስለዚህ እዚህ ላይ check አድርጉ መጠለፉና አለመጠለፉም ማለት ነው። ሁለተኛው ጥያቄ የአብዛኛዎቻችሁ ጥያቄ ነው። ኢሞ profile ስናደርግ እየቆረጠብን ነው ብላችሁ ነበር። ለምሳሌ እኔ አንድ ላርግና ላሳያችሁ። Profile በምቀይሩ ሰዓት እኔ አንድ ልምረጥና ልመለስ። ለምሳሌ እኔ አንድ profile መርጫለሁኝ። እዚህ ላይ በምትቀይሩ ሰዓት በሁለት ጣታችሁ ትይዙና ልክ እንደዚህ ስብስብ እናደርገዋለን ማለት ነው። ስብስብ ስታደርጉት ሙሉውን ያደርግላችኋል። ከዛ ትቀይራላችሁ profile ኣችሁን ማለት ነው። በሁለት ጣታችሁ ትይዙና ሰብስቡት። ሶስተኛው ጥያቄ እንዴት ነው block ያደረግነውን ሰው መመለስ የምንችለው ብለሽ አንዲት እህቴ ጠይቀሽ የነበረ። Profile ኣችሁን እንጫናለን። በመቀጠል setting የሚለው ላይ እንጫናለን። እዚህ ላይ setting የሚለው ላይ እንገባለን። ከዛ privacy የሚል ይመጣላችኋል። እዚህ ላይ የቁልፍ ምልክት ያለበት ማለት ነው። Privacy የሚለውን እንጫነዋለን። በመቀጠል ወደ ታች ወረድ እንልና blocked list የሚል እኔ በቀይ አከብላችኋለሁ። Blocked list የምትለዋን እንጫናታለን ማለት ነው። ለምሳሌ እዚህ ላይ እኔ ሁለት ሰው block አድርጌያለሁ። እዚህ ላይ unblock እያደረግን መመለስ እንችላለን ማለት ነው። በቀኝ በኩል unblock የሚለውን ስንጫነው እንመልሰዋለን ማለት ነው። ስለዚህ እዚህ ላይ መታችሁ መመለስ ትችላላችሁ። ሌላው ጥያቄ ኢሞ ላይ ኦንላይን መሆናችን እንዳይታይ እንዴት ነው ማድረግ የምንችለው ብላችሁ የነበር። እዚሁ privacy ላይ እያለን የመጀመሪያዋ ላይ last seen የምትለዋን በቀይ አክብላችኋለሁ። የመጀመሪያዋን ትጫናላችሁ። Last seen የምትለዋ ላይ ስንገባ እዚህ ላይ ሶስት አማራጭ ያመጣላችኋል። ማንም ሰው እንዲያያችሁ ከሆነ የምትፈልጉት ሶስተኛው ላይ nobody የሚለው ላይ እናደርገዋለን። እዚህ ላይ ሶስተኛው ላይ ማለት ነው። ወይም ደግሞ ለጓደኞቻችሁ ብቻ ማድረግ ከፈለጋችሁ ሁለተኛው ላይ ታደርጉታላችሁ እዚህ ላይ ማለት ነው። እንደፈለጋችሁ ማንም ሰው እንዳያችሁ ከሆነ የምትፈልጉት ልክ እኔ እንዳረኩት ልክ እንደዚህ nobody የሚለው ላይ እናደርገዋለን ማለት ነው። የወጣችሁበትና የገባችሁበትን ሰዓት ማንም ሰው ማየት አይችልም ማለት ነው እናንተ። ሌላው ጥያቄ እንዴት ነው የኢሞ ስም መቀየር የምንችለው ነው። እዚሁ ኢሞ ላይ ያለን profile ኣችንን ጫን እንለዋለን እንደዚህ ማለት ነው። አሁንም profile ኣችንን እንጫነዋለን። በመቀጠል በቀኝ በኩል edit የምትላለች በቀኝ በኩል ታች መጨረሻ ላይ የእስክርቢቶ ምልክት ያለባት ማለት ነው። በቀይ አክብላችኋለሁ ኢንሻአላህ እሷን እንጫናታለን። ከዛ እዚህ ላይ ስማችሁ ይመጣላችኋል። ለምሳሌ ይሄ የኔ ይሁን ለበጎ ነው የሚለው ነው ማለት ነው። ስለዚህ name የሚለውን እንጫነዋለን። የመጀመሪያውን እናጠፈዋለን። ይህን እናጠፈዋለን። ለምሳሌ እኔ በስሜ ላርግ። ከዛ በቀኝ በኩል ላይ መጨረሻ ላይ የ right ምልክት አለች በሰማያዊ color፣ እሷን ጫነ ስንላት ይቀይርልናል ማለት ነው። ልክ እንደዚህ እና እንደዚህ አድርጋችሁ በቀላሉ መቀየር ትችላላችሁ ማለት ነው። በጣም ቀላል ነው። እስኪ ሌላም ጥያቄ ካለው comment ላንብብና ልመልስ። አንዲት እህቴ ኢሞ ላይ የምናወራውን ቪዲዮ እንዴት ነው መቅረጽ የምንችለው ብለሽ ነበር። ልክ አሁን እኔ እንደምቀረጽበት ይህን ማለት ነው። ይህንን application ከ Play Store ላይ አውርደሽ በዚህ መቀረጽ ትችያለሽ ማለት ነው። የቀረ ጥያቄ ካለ comment ላይ ጻፉልኝ። እኔ ከዚህ በፊት ብዙ ጊዜ ሰርቻለሁኝ። ዩቲዩብም ላይ ቲክቶክም ላይ አለ፣ ሁለቱም ላይ ገብታችሁ ማየት ትችላላችሁ ማለት ነው። ኢንሻአላህ ለዛሬ ይህን ነው የመለስኩት። ሌላ የቀረ ካለ comment ላይ ጻፉልኝ። በያላችሁበት አላህ ይጠብቃችሁ። Bye። ሰላም አለይኩም።